ዛሬ ባቄላ በምግባችን ውስጥ በመቀላቀል የምናገኘውን አስደናቂ የጤና ጥቅም እንመለከታለን። ነገር ግን ባቄላ ከተለመደው አመጋገባችን ውጪ እንዴት እንደ ቀድሞ እናቶቻችን ምግቡን ይበልጥ እንዲዳብርና አላስፈላጊ የሆኑ በውስጡ የያዘውን ንጥረ ነገሮች ማስወገድ የምንችልበትና በብልሃት አመጋገባችንን የምናበለጽግበትን ዘዴ እንመለከታለን። ባቄላ በ phytic acid እና tannin ያሉ ንጥረ ነገሮችን ይዟል። እነዚህ ንጥረ ነገሮች አልሚ የሆኑ ምግቦችን ወደ ሰውነታችን እንዳይገቡ እንቅፋት የሚሆኑ ንጥረ ነገሮች ናቸው። ግማሽ የሻይ ሲኒ ባቄላ በውስጡ 7 ግራም ፕሮቲን ይዟል። ይህ ማለት ትንሽ መጠን 28 ግራም ዶሮ ስጋ ወይንም አሳን ከመመገብ ጋር የተስተካከለ ጥቅም እናገኛለን። እንኳን ደህና መጡ። እመቤት ነዳ ነኝ፣ የስነ ምግብ ባለሙያ። በዛሬ ቪዲዮ ወደ አስደናቂው የባቄላ ዓለም እንመለከታለን። ምግብ ከማብሰል በፊት ባቄላ መዘፍዘፍ በሰውነታችን የሚያመጣው ትልቅ ጠቀሜታ፣ በጤና ላይ ስለሚያመጣው ትልቅ ለውጥ፣ በመጨረሻም ባቄላ በመመገባችን የምናገኘው 12 የጤና ጥቅም እንመለከታለን። ለራሳችን፣ ለህፃናት ወይንም ለሌሎች ምግብ ማብሰላችን አሊያም ተመጋቢ መሆናችን አይቀሬ ነው። ይህ ሁላችንም ማወቅ ያለብን መረጃ ነው። የተዘፈዘፈ ባቄላ በአመጋገብ እና በአጠቃላይ ጤንነት ስለሚያመጣ ጠቀሜታ እያንዳንዱን እንመለከታለን። የባቄላ ሳይንሳዊ ይዘትን ስንመለከት ቫይታሚን፣ ማዕድን፣ ፕሮቲን እና ፋይበር በውስጡ ይዟል። ይሁን እንጂ እንደ phytic acid እና tannin ያሉ ንጥረ ነገሮች በተጨማሪነት ይዟል። እነዚህ ንጥረ ነገሮች አልሚ የሆኑትን ንጥረ ነገሮች ወደ ሰውነታችን እንዳይገቡ እንቅፋት የሚሆኑ ንጥረ ነገሮች ናቸው። ባቄላ በውሃ ነክረን ማቆየት ወይንም እንደ በቆልት ማድረጋችን እነዚህን ጸረ አልሚ ምግብ ንጥረ ነገሮችን የሚሰብርና በውሃ ታጥበው እንዲወገዱ ስለሚያደርግ ይህንን ባህላዊ ዘዴ መጠቀማችን መዘንጋት የሌለብን ባቄላም ሆነ ቦለቄ በተለይ ለህፃናት ማንኛውም የጥራጥሬ ዘር በውሃ ነክረን ለሰዓታት ዘፍዝፈን ማቆየታችን እና እንዲሁም አድርቀን ከሌሎች ጥራጥሬዎች ጋር፣ የእህል ዘሮች ጋር እና ሌሎች የስራስር አይነቶች ጋር ቀላቅለን መመገባችን ይበልጥ ምግቡን ለማበልጸግ ያግዘናል። ባቄላ በውሃ የመንከራችን ጥቅም የተሻሻለ ንጥረ ነገር ለማግኘት፣ ባቄላ በውስጡ እንደ ብረት፣ ዚንክና ካልሽየም ያሉ በጣም አስፈላጊ ማዕድናትን phytic acid ያስተሳስራቸዋል። እነዚህ ማዕድናት ሲተሳሰሩ ወደ አንጀት መስረግ ወይንም መግባት አይችሉም። ባቄላ በውሃ ነክሮ ማቆየት የ phytic acid በመስበር እና በውሃ መልክ እንዲወገድ ስለሚያደርገው እነዚህ ማዕድናት በቀላሉ ወደ አንጀታችን እንዲሰርጉ ወይንም absorption እንዲከናወኑ ትልቅ አስተዋጽኦ ያደርጋል። ሁለተኛው የተሻሻለ የፕሮቲን ጥራት ለማግኘት ባቄላ በውሃ መዘፍዘፋችን ይጠቅማል። ባቄላ ከእጽዋት የሚገኝ ፕሮቲን ግሩም ምንጭ ነው። ለዛም ነው እናቶች የጥጃ ስጋ ነው፣ የወይፈን ስጋ ነው እያሉ አንዳንዴ ይነግሩናል እና ትክክል ናቸው። አንዳንዴ ወደ እነሱ ማስተዋል እና የመጣንበትን መንገድ የኛውም ትውልድ መጠቀም ትልቅ አስተዋጽኦ አለው። ባቄላን ለሰዓታት በውሃ መዘፍዘፍ በሰውነታችን ውስጥ ያለውን የፕሮቲን አይነት እንዲፈጭ እንዲሁም ውስብስብ የሆነ ፕሮቲን ወደ ቀላል መልክ የሚቀይሩ ኢንዛይሞችን ስለሚያነቃቃ amino acid በቀላሉ ወደ ሰውነታችን ወይንም ወደ አንጀታችን እንዲገባ ያደርጋል። ባቄላ በውሃ መዘፍዘፋችን የጋዝ መጠን ለመቀነስ ያግዛል። ባቄላ oligosaccharide የሚባል ውስብስብ ስኳር ይዘት አለው። ይህ ስኳር ጋዝና ፈሳሽን ጨምሮ የምግብ መፈጨት ችግር ሊያስከትል ይችላል። ነገር ግን ባቄላው በውሃ በመነከሩ ውስብስብ ስኳር በፈሳሽ መልክ በውሃ ታጥቦ ስለሚወጣ ለምግብ መፈጨት ምቹ ያደርገዋል። ባቄላን በውሃ በመዘፍዘፋችን የቫይታሚን retention ወይንም ቆይታ ለመጨመር ያግዛል። ባቄላ በውሃ ነክሮ ማቆየት ምግቡ ወይንም ባቄላው ቶሎ እንዲበስል ስለሚያደርገው በውስጡ ያሉ ቫይታሚኖች እንደ ቫይታሚን ቢ ያሉ ሳይበላሹ ለምግብነት ይደርሳሉ። ነገር ግን በውሃ ያልተዘፈዘፈ ባቄላ ማብሰል በውስጡ እነዚህንና ሌሎች ንጥረ ነገሮች በማብሰል ወቅት እንዲሞቱ ወይም እንዲጠፉ ያደርጋቸዋል። አምስተኛ፣ የተሻለ የማዕድን አጠቃቀም። ባቄላ የታኒን እና የፖሊፌኖል መጠን ከፍተኛ በመሆን ማዕድናት በሰውነታችን ማለትም ወደ አንጀታችን እንዳይገባ እንቅፋት ሊሆኑ ይችላሉ። ባቄላን መዘፍዘፍ የውህዶቹ መጠን ስለሚቀንስ ከባቄላ የሚገኝ የበለጸገ የማዕድን ይዘት ከፍተኛ ጥቅም ለማግኘት ይጠቅመናል። ሌላኛው የምግብ መፈጨት፣ ባቄላ በውሃ በመዘፍዘፋችን የምግብ መፈጨት የተስተካከለ እንዲሆን ያግዛል። ባቄላ ጤናማ የምግብ መፈጨት የሚደግፍ ፋይበር ወይንም የምግብ ልጣጭ በጣም ግሩም ምንጭ ነው። ባቄላን በውሃ ነክሮ ማቆየት ልጣጩ እንዲለሰልስ ስለሚያደርገው የምግብ መፈጨት ስርዓት ገንቢ ንጥረ ነገሮችን በቀላሉ እንዲዋሃዱ ያደርጋል። ባቄላ በውሃ ነክሮ ማቆየት በቀላሉ ለሚታመም ጨጓራ ያልተነከረ ባቄላ ቢመገቡ ለችግር ሊያጋልጣቸው ይችላል። የተዘፈዘፈ ባቄላ ለስለስ ያለና በቀላሉ የሚፈጭ በመሆኑ የጨጓራ ህመም፣ እንደ ሆድ ማበጥ፣ መንፋት እና ቁርጠት ያሉ ችግሮች እንዳይከሰቱ ያደርጋል። ሌላኛው ባቄላን በውሃ ነክሮ ማቆየት ከኃይልና ከአካባቢ ጥበቃ ጋር ጠቀሜታ አለው። የምግብ ማብሰያ ጊዜ፣ የተዘፈዘፈ ባቄላ ለመብሰል ብዙ ጊዜ፣ ብዙ ጉልበት፣ ብዙ ወጪ፣ ማገዶ አይጠይቅም። በመሆኑ ግለሰብን፣ አካባቢን ይጠቅማል። ነገር ግን ያልተነከረ ባቄላ ውጤቱ በተቃራኒው ይሆናል። በተጨማሪም ሌላኛው ማወቅ ያለብን የባቄላ ጥቅም ሙሉ በሙሉ ለማግኘት በቂ ሰዓት መዘፍዘፍ። አብዛኛው ባቄላ ከ8 እስከ 12 ሰዓት ወይንም ማታ በውሃ ከተዘፈዘፈ ጠዋት ላይ አጥበን መጠቀም እንችላለን። ፍሬው ተለቅ ተለቅ ያለ ከሆነ ግን ከዛ ሰዓት በላይ መጠቀም ሊኖርብን ይችላል። ሌላኛው ማወቅ ያለብን በቂ ውሃ ማድረግ። ባቄላ በምንዘፈዝፍበት ሰዓት የባቄላውን 3 እጥፍ ያህል ማድረግ ይኖርብናል። የዚህ ምክንያት ምንድነው? የባቄላውን 3 እጥፍ ውሃ ብናደርግ የተሻለ ውጤት እናገኛለን። ሌላኛው የተዘፈዘፈው ባቄላ ከማብሰል በፊት ማጠብ። ባቄላ የተነከረበት ሰዓት በቂ ሲሆን የተነከረበትን ውሃ መድፋት እና በሌላ ውሃ ማጠብ ጠቃሚ ያልሆኑ ንጥረ ነገሮች በደንብ እንዲወገዱ እንዲሁም የባቄላው ንጽህና እንዲጨምር ያግዛል። ስለዚህ በዘፈዘፍንበት ውሃ ማብሰል የለብንም ማለት ነው። እስካሁን እየተከታተላችሁ ከሆነ፣ እየተመለከታችሁ ከሆነ ቪዲዮን like፣ subscribe ማድረግ እና እንዲሁም በዚህ ቪዲዮ ያላችሁን አስተያየት comment ላይ ብትጽፉልን ይበልጥ ያበረታታናል። ተመሳሳይ ቪዲዮም በቀጣይ እንዲደርሳችሁ ያግዛል። በቀጣይ የምናየው ባቄላን በመመገባችን የምናገኘው 12 የጤና ጥቅም። አንደኛውና የመጀመሪያው የደም ስኳር መጠን ለማስተካከል። እርስዎ የስኳር ህመም አጋላጭ ሁኔታ ላይ ከሆኑ ወይም የህመሙ ተጋላጭ ከሆኑ ሁሉንም የባቄላ ጥቅም ማወቅ አስፈላጊ ነው። በባቄላ ውስጥ ጠቃሚ ንጥረ ነገሮች በቀስታ ወደ ሰውነታችን ስለሚሰርጉ የስኳር መጠን እንዳይዋዥቅ እንዲሁም ቶሎ ቶሎ እንዳንራብ ያደርጋል። ሁለተኛው የኮሌስትሮል መጠን ለመቀነስ፣ ፋይበር ወይንም የምግብ ቃንጫ ሰውነታችን የጠገብን መስሎ እንዲሰማን የማድረግ አቅም ስላለው ብዙ እንዳንመገብ ያደርጋል። ይህም የምግብ ዑደት ላይ ያሉ የሰውነታችን አካላቶች ጨጓራ፣ አንጀት የመሳሰሉት በተረጋጋ ሁኔታ ተግባራቸውን እንዲያከናውኑ ያስችላቸዋል። በባቄላ ውስጥ ከፍተኛ ልጣጭ በመኖሩ ኮሌስትሮል ወደ አንጀታችን እንዳይሰርግ፣ በልጣጩ ውስጥ እንዲቆይ፣ ከአንጀታችን ቶሎ እንዲወገድ በማድረጉ የሰውነታችንን ውስጥ የኮሌስትሮል መጠን እንዲቀንስ ያደርገዋል። ይህም ለደም ግፊት እና ለልብ ህመም ተጋላጭ የመሆን ሁኔታን ይቀንሳል። ሶስተኛ፣ የልብ ጤና ለማሻሻል። የባቄላ ፋይበር በመደበኛነት የኃይል አቅራቢ እንዲሁም ብዙ የ water soluble ቫይታሚን በተለይ የ thiamine፣ riboflavin፣ niacin እና folate ይዟል። Folate ለደም ስር ጤና ጠቀሜታ አለው። በተጨማሪም በባቄላ ውስጥ በበቂ መጠን ፖታሽየም፣ ካልሽየም፣ ማግኒዥየም እነዚህ ሁሉ ጤናማ ኤሌክትሮላይቶች እና ሚኔራሎች ሲጣመሩ የደም ግፊት እና የልብ ህመም ተጋላጭነት ለመከላከል ትልቅ አስተዋጽኦ አላቸው። አራተኛ፣ የደም ማነስ ለመከላከል።
አብዛኛውን የሰው ልጅ በተለይ ህጻናት ለደም ማነስ ህመም ዋነኛ ምክንያት የ iron እጥረት ነው። ባቄላ ይህን ችግር ለመቀነስ በየዕለት መመገብ ችግሩ ሳይከሰት ለመከላከል አንዱ መፍትሄ ያደርገዋል። አምስተኛ፣ የአንጀት ካንሰር ለመከላከል ባቄላ የ antioxidant መገኛ ነው። እንግዲህ antioxidant ያላቸውን ምግቦችን አዘውትረን መጠቀም ለካንሰር መከላከል፣ ያው ከዚህ በፊትም የሰራሁት ቪዲዮ ላይ ስለ ሎሚ ጥቅም ገልጫለሁ። Antioxidant ስራቸውን በአግባቡ እንዲሰሩ የሚያግዙ የአመጋገብ ልምድ ቢኖረን የተሻለ ነው። Antioxidant በሰውነታችን አላስፈላጊ ሴሎች እንዳይፈጠሩ እንዲሁም እንዳይራቡ በመከላከል ከካንሰር እንድንጠበቅ ያደርገናል። Journal of Cancer ባወጣው ጥናታዊ ጽሑፍ እንደሚያመለክተው በሳምንት አራት ጊዜና ከዛ በላይ የሚመገቡ ሴቶች ካልተመገቡት ጋር ሲነጻጸሩ ለአንጀት ካንሰር የመጋለጥ እድልን በእጅጉ ይቀንሳል። ስድስተኛ፣ የኢንዛይም ምርት ለመጨመር ባቄላ copper የተባለውን ሚኔራል የያዘ በመሆኑ አብዛኛውን ኢንዛይሞች ተግባራቸው እንዲጨምሩ በማድረግ የቆዳን ቀለም እንዲያስተካክል እና ህዋሳቶቻችን የተስተካከለ እንዲሆኑ ያግዘናል። ሰባተኛ፣ የፕሮቲን መጠን ለመጨመር ግማሽ የሻይ ሲኒ ባቄላ በውስጡ 7 ግራም ፕሮቲን ይዟል። በትንሽ መጠን ወይንም 28 ግራም ዶሮ፣ አሳ፣ ስጋ ከመመገብ ጋር የተስተካከለ ጥቅም ያስገኛል። ስጋ የማይመገቡ ወይንም አትክልት ብቻ አዘውትረው የሚመገቡ ሰዎች አሊያም በጾም ወቅት ብንጠቀመው ሰውነታችን የፕሮቲን መጠን በመቀነሱ የሚከሰቱ ህመሞችን ለመከላከል ያግዘናል። ስምንተኛውና አስገራሚው የጤና ጥቅም የፅንስ አካል እድገት የተስተካከለ እንዲሆን folate ነፍሰ ጡር እናቶች በእርግዝና ወቅት የግድ በተጨማሪነት መውሰድ ያለባቸው ሚኔራል ነው። ይህ እጅግ ጠቃሚ የሆነው ሚኔራል ባቄላ በመያዙ በእርግዝና ወቅት በየዕለት ምግባቸው ውስጥ ባቄላ በማካተት ጽንሱ በአካል እና በአእምሮ ጤናማ እድገት እንዲኖረው ትልቅ አስተዋጽኦ አለው። ስምንተኛ፣ ዝቅተኛ የ fat መጠን። አብዛኛው ባቄላ የ fat መጠን ከ2 እስከ 3% እና 0% ኮሌስትሮል መጠን በመያዙ በጤናና በእድሜ ምክንያት ከ fat ና ኮሌስትሮል መራቅ ሲፈልጉ ተመራጭ ምግብ ያደርገዋል። 10ኛ፣ የአይን ጤና ለማሻሻል ባቄላ ትልቅ ጥቅም። ባቄላ በውስጡ ዚንክ፣ ቫይታሚን ኤ እና bioflavonoid ይገኝበታል። ዚንክ የአይን ጤና ለመጠበቅ፣ ቫይታሚን ኤ ወደ beta carotene ለመቀየር፣ bioflavonoid ደግሞ የአይን ሴሎች ጤና በጥቅሉ በመተባበር የአይናችንን ጤና ለመጠበቅ ያግዙናል። 11ኛው ጥቅም የሰውነታችን መገጣጠሚያዎች፣ የእግርና የእጅ አካባቢ መገጣጠሚያዎችን ጤና ለመጠበቅ ይጠቅመናል። ባቄላ በቫይታሚን ኬ የበለጸገ በመሆኑ ጉልበትና እጅ ላይ ያሉ መገጣጠሚያዎች cartilage እንዳይሳሳ፣ cartilage የሚባለው እንግዲህ በረዘም ረዘም ባሉ አጥንት መሀል ላይ ያለች ስስ፣ ምናልባት በእንስሳዎች አይተን ከሆነ የመተጣጠፍ እንትን አላት፣ አጥንት ሳትሆን በመሀል ላይ እንዳይፋተጉ የምታደርግ፣ ህመም እንዳይኖር የምታደርግ እና ሌላም ሳይንሳዊ ጥቅም አላት እና ይህንን cartilage እንዳይሳሳ ያደርጋል ማለት ነው። ባለመሳሳቱ ህመም እንዳይኖር እንደፈለግን እንድንንቀሳቀስ ትልቅ አስተዋጽኦ አለው። በመሆኑም ባቄላ በየዕለት ምግባችን ማካተታችን cartilage እንዳይሳሳ ትልቅ አስተዋጽኦ ያደርጋል። 12ኛ፣ ድብርት ለመቀነስ በባቄላ ውስጥ folate በመኖሩ የድባቴ ህመም ለመከላከል ያግዛል። Folate በሰውነታችን መኖሩ የ homocysteine መጠን መመረት እንዲቀንስ በማድረጉ በቂ የደም ዝውውር ወደ አንጎላችን እንዲደርስ በመሆኑም አይምሯችን ውስጥ የሚመረቱ ቅመሞች መዛባት እንዳይፈጠር፣ በቂ እንቅልፍ እንድናገኝ፣ የምግብ ፍላጎታችን እንዲስተካከል እንዲሁም ጤናማ ስሜት እንዲሰማን ያግዛል። በአጠቃላይ ጥቅሙን ስናይ ባቄላ ከማብሰላችን በፊት በአግባቡ መዘፍዘፍ በጣም ቀላል ተግባርና በማከናወናችን በተመገብነው ባቄላ ማግኘት ያለብንን የምግብ መፈጨት ጊዜን የመቆጠብ፣ የምግብ መስረቅ በመጨመር ሁሌም ለማብሰል ከመጀመራችን በፊት እናቅድ። የምንጊዜም ተግባራችን በማድረግ ምግባችንን በጠቃሚ ንጥረ ነገሮች የዳበረ፣ ጤናማ፣ ጣፋጭ እናድርግ።
በድጋሚ የተላለፈው መልእክት ወዳችሁት ከሆነ like፣ እንዲሁም ተመሳሳይ በአመጋገብ ጤናችንን መጠበቅ የምንችልበትን ዘዴ መረጃ እንዲደርሳችሁ subscribe ማድረግ፣ ስለ ባቄላ ያላችሁን አስተያየት ጻፉልን። በቀጣይ ተመሳሳይ ትምህርት እስከምንገናኝ ጤናማ ሆናችሁ ቆዩ። መልካም ጊዜ። አመሰግናለሁ።